الحمد لله رب العالمين، صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل لكل همزة لمزة، الذي جمع مالا وعدده، يحسب أن ماله أخلده. سورة الهمزة من إحدى السور المكية، መካ ከወረዱ ምዕራፎች አንድ ምዕራፍ ስትሆን 9 አንቀጾችን ይዛለች። ሱረቱል ሁመዛ። ወይሉን هلاك ودمار፣ ውድመትና ጥፋት ተረጋግጧል አለ አላህ Subhanahu Wa Ta'ala። ወይሉን ጥፋትና ውድመት ተረጋግጧል። لكل همزة لمزة፣ ለዘላፊና ለሐሜተኛ ሁላ። ወይሉን ወዮለት፣ هلاك ودمار ማለት ነው። لكل ሁላ፣ ሁመዛ ሐሜትን አበርካች ለሆነ ሁላና ሉመዛ ዘላፊ ለሆነ ሁላ፣ ዘለፋ ትረባ ማለት ነው። ለተራቢ ሁላ እንደማለት፣ ዘላፊና ሐሜትን ለሚያበረክት ሁላ። ኢብኑ አባስ ወይም لكل همزة ሐሜት ብቻ ሳይሆን የሚሉት ከፊሎች ለሰባቂ ሁላና ለዘላፊ ሁላ፣ አጣይ ለማለት፣ ሰውን በማጣላት የሚንቀሳቀሱ ለሆኑ ሁላ በማለት እንትን ይላሉ። ሙቃቲል الهمزة يعيبك في الغيب፣ በሌለህበት አንተን የሚያማክ ሐሜተኛ፣ ሉመዛ አለህበት ቦታ የሚዘልፍክ የሚተርብህ ማለት ነው። በይህ ይላሉ። ሰዒድ ብኑ ጁበይር همزة يأكل لحوم الناس ويغتابهم፣ አንድ ነው ሰዎችን የሚያማ። ويل لكل همزة ሐሜትን ለሚያበረክቱ ሁላና ሉመዛ ሰዎችን አነዋሪ ለሆኑ ሁላ፣ طعان ይላሉ ሰዳቢዎች፣ ያው ዘላፊ። همزة يهمز الناس بيده ويضربهم፣ በእጁ የሚመታ፣ ሉመዛ በምላሱ የሚሳደብ በማለትም የተረጎሙ አሉ። ግን ጠቅለል ባለመልኩ የመጀመሪያው ተፍሲር ይቀደማል። ሐሜትን ለሚያበረክት ሁላና ለሐሜተኛ ሁላና ለዘላፊ ሁላ ወዮለት የሚለው ይቀደማል። الذي ለዛ ዘላፊና ሐሜተኛ ሁላ ወዮለት። الذي جمع የሰበሰበ የሆነ مالا ገንዘብን የሚቆጥር ማለት ነው፣ የሚሰበስብ። ከዛስ وعدده የሚቆጣጠር የሆነ፣ ሰብስቦ የሚቆጥር የሆነ፣ ጎደለ አልጎደለ ስንት ሆነ እያለ፣ ያው الذي جمع مالا ያ ገንዘብን የሰበሰበ፣ وعدده أحصاه የሚቆጥረው የሆነ፣ ለእንዲህ አይነት ዘላፊና ሐሜተኛ ሁላ ወዮለት። يحسب ይገምታል ወይም ያስባል፣ أن ماله أخلده ገንዘቡ ሁልጊዜ የሚያኖረው መስሎት ያስባል። أخلده يعني في الدنيا يظن أنه لا يموت مع يساره፣ ገንዘብ እያለ አልሞትም ሁልጊዜ ያኖረኛል ብሎ የሚያስብ። ሱረት አልከህፍ ላይ ودخل جنته وهو ظالم لنفسه قال ما أظن أن تبيد هذه أبدا። شوف እዛ አትክልቱ ገባና ራሱን በዳይ ሆኖ ሲመለከት ምን አለ? ሽንጡን ይዞ ما أظن أن تبيد هذه أبدا አለ። ገንዘቤ መቼም ትጠፋለች ብዬ ሐሳብ የለኝም አለ። ገንዘቡ መቼም አይጠፋም።
ይህ ደግሞ ያ ሁልጊዜ የማይጠፋ ገንዘቡን ምን ያደርገው መስሎ ታሰበ? يحسب أن ماله أخلده፣ ያ ሁልጊዜ አይጠፋም ብሎ ያሰበው ንብረቱ ሁልጊዜ እሱን እንደሚያኖረው አሰበ ማለት ነው ባጭሩ። ያና ይሄን አገናኙት፣ ግልጽ ይሆንላችኋል። طيب كلا ردا عليه፣ ገንዘቡ ሁልጊዜ እሱን አያኖረውም። ያኖረኛል ብሎ ከሚያስበው ሐሳብ ይከልከል። لينبذن ይወረወራል። የት? في الحطمة ሁጦማ ውስጥ ይወረወራል፣ ጀሃነም ውስጥ ማለት ነው። أسماء النار ሰቀር እንደሚባል፣ ለዛ እንደሚባል ሐጦማ ተባለች። ለምን ሐጦማ ተባለች ተብሎ ቢባል እሳት لأنها تحطم العظام وتكسرها፣ አጥንትን ቁርጥምጥም ስለምታረግና ስለምሰባብር ነው ሁጦማ የተባለችው። لينبذن ይወረወራል፣ في الحطمة ሁጦማ ላይ ይወረወራል። وما أدراك ሙሐመድ صلى الله عليه وآله وسلم ማን የነገረህ አለ? ማን ነገረህ? ማን አሳወቀህ? ማን አስተማረክ? ተፍኺም ወተዕዚም ይሉታል። ይህን አይነት ተህዊል ማስደንገጥና እርሱም ማግዘፍ ማተለቅ ማለት ነው ባጭሩ። وما أدراك ማናሳው ያሳወቀሃል እንዴ? ما الحطمة ሁጦማ ምን እንዲሁ የነገረ ያሳወቀ ያስተማረ የገለጸልህ ያብራራልህ አለ እንዴ? የሚያውቃት ኖሮ የለም፣ እኔው እንጂ ሌላ የሚያውቃት የለም። አድምጥ እኔ እነግርሃለሁ አለ። نار الله ሁጦማ የአላህ እሳት ነች። الموقدة የተቀጣጠለች የሆነች የአላህ እሳት ነው። ሁጦማ የአላህ እሳት ነች። ሙቀድ የረሲቃ የተለኮሰ ማለት ነው፣ የተቀጣጠለ። التي ያቺ تطلع ብቅ የምትል በልታ በልታ የምትዘልቅ እምን ላይ? على الأفئدة በደረት ላይ የምትዘልቅ የሆነች የተቀጣጠለች የአላህ እሳት ነች። ማ ሁጦማ ልታውቃት ይገባል ነው። ወዲሁ አውቀህ ተጠንቀቅ እሷን ማለቱ ነው አላህ سبحانه وتعالى። التي ያቺ تطلع የምትዘልቅ የሆነች على الأفئدة በደረት ላይ። إنها ሁጦማ عليهم ባረመኔዎች ላይ مؤصدة مطبقة مغلقة የተዘጋይ ነይ በሯ። እነሱ ተገቡ በኋላ በሯ مؤصدة ትዘጋለች። في الباب ይላል አረብ በር ዝጋ ሲል مؤصدة። ወይም እዛ ሱረቱል በለድ ውስጥ لا أقسم بهذا البلد መጨረሻ ላይ ምንድን ነው የሚለው? طيب ثم كان من وتواصوا وتواصوا أولئك والذين كفروا هم أصحاب المشأمة عليهم نار مؤصدة። شوف نار مؤصدة በሯ የተዘጋ እሳት በእነሱ ላይ አለ ሲል ያው የተናገረበት ሁኔታ ይኖራል። እዚህም ያው አላህ Subhanahu Wa Ta'ala إنها عليهم እሷ በእነሱ ላይ مؤصدة በሯ የተከነቸረች ነች ያለ አላህ Subhanahu Wa Ta'ala። مؤصدة مغلقة مطبقة በምንድን ነው የተዘጋችው? አዘጋጓ في عمد አለ አላህ Subhanahu Wa Ta'ala በምሰሶ። የገጠር ቤት አይታችሁ ከሆነ ዛሬ ዛሬ የከተማ ልጆች ሆነን ያው ረስተነዋል እንጂ ማለት ነው። ያው ጠረብም ይሁን የእንጨትም ይሁን የምንም ይሁን በሩ ተተዘገ ተተደረገ በኋላ መቃኑና መቃኑ ላይ ተግቢ በኩል ለመሸጎሪያ የሆነ ወይ እንደ ገመድ ወይም ደግሞ የሆነ ነገር እንደ ቀለበት ይሰራለታል እዛና እዛ ላይ። ከዛ በኋላ ያው ረዘም ያለ ወፈር ያለ እንጨት እዛኛውና እዚህኛው ላይ ተግቢ ይገባል። መሸጎሪያ ነው የሚባለው አይደል? ተረድታችሁታል አይደል? እዛ ያኛውንና ይሄኛውን አስተላልፎ እዛኛውና እዚህኛው ላይ ይይዛል። ተወዲያ ቢገፋ ምናልባት ያ እዛ የተመታው እንደ ቀለበት ያለውና እዚህኛው ላይ ያለው ተበጥሶታል ሄደ በቀር ያው ተዘግቷል ማለት ነው። በቁልፍ አሳምሮ ተቆልፏል ማለት ነው ባጭሩ። إن عليهم مؤصدة በምን في عمد የተዘጋው በምሰሶ ነው አለ። እንደ ምሰሶ የገዘፈ በሆነ እንጨት ممددة አግድም ለአግድም የተዘረጋ የሆነ። واضح ግልጽና ግልጽ ይመስለኛል፣ በማያሻማ አይነት መልኩ በሚገባን ቋንቋ ማለት ነው። ወይም አንዱ ተፍሲር የሆነው እያለ ሌላ إنها عليهم مؤصدة ጀሃነም ውስጥ እነሱ ተገቡ በኋላ የጀሃነም በሯ በእነሱ ላይ የተዘጋይ ነች። ዋናው በር ይዘጋል። እነሱ ምን ውስጥ ሆነው ነው ጀሃነም ውስጥ ምንዋ ውስጥ ሆነው ነው የሚዘጉት? في عمد። ያው ምን ልበላችሁ ደግሞ ይሄ ኮለል አንዳንድ ኮለል ውስጡ ክፍት አለ እኮ አይደል? እንበልና ይሄ ኮለል ይሄ እዚህ አጠገባችሁ የቆመ ኮለል ውስጡ ክፍት ቢሆን ይቺ ጠቅላላ ይሄን ምን አድርጋችሁ ያዙት? ጀሃነም ብላችሁ ያዙ ቤቱን በጠቅላላ እንዲገባን። በሩ ይሄን እንበል ተዘግቷል። እነሱ ምን ውስጥ ሆነው እያንዳንዱ ግለሰብ ጀሃነም ውስጥ ምሰሶ ተደርጎለት ውስጡ ክፍት እዛ ውስጥ ገብቶ في عمد ምሰሶ ውስጥ ክፍት ምሰሶ ውስጥ ገብቶ ያ ምሰሶ ምን የሆነ ممددة ረጅም በሆነ ወደ ላይ ጀሃነም ውስጥ ውስጡ ክፍት በሆነ ምሰሶ ውስጥ ረጅም በሆነ እዛ ውስጥ ገብተው ጀሃነም ውስጥ በሯ በእነሱ ላይ የተዘጋይ ነች። ቅድም عمد ممددة ያለውም መሸጎሪያ ነው ያደረግነው። አሁንሳ ጀሃነም ውስጥ እያንዳንዱ አረመኔ ጠማማ ገብቶ የሚቃጠልበት ቋሚ ምሰሶ ነው ማለት ነው፣ ውስጡ ክፍት የሆነ። ኢንሻአላህ ተረድታችሁታል ብዬ አስባለሁኝ። في عمد ممددة ረጃጅም በሆነ ምሰሶ። عمد في عمود ቅርአ አለ بضم العين والميم عمود جمع عمد عمود وقرأ الآخرون بفتحهما عمد كقوله تعالى رفع السماوات بغير عمد ترونها እንደሚለው። طيب وهما جميعا جمع عمود مثل أديم وأدوم. طيب وقال أبو عبيدة جمع عماد مثل إهاب وأهوب. ابن عباس أدخلهم في عمود فمدت عليهم بعماد ምሰሶ ውስጥ ገብተው እንደገና በዒማድ ረጅም በሆነ መሸጎሪያ ይዘጋባቸዋል ይላሉ። قيل في عمد ممددة في أعناقهم الأغلال السلاسل إذ الأغلال في أعناقهم والسلاسل يسحبون في الحميم ثم في النار يسجرون ሲል እንደተናገረው። طيب إلى غير ذلك ያው የተለያየ የሆነ አተረጓጎም ሙፈሲሮች ያስቀመጡታል። طيب መለስ ብለን የቀራነውን ጥርምጥና አድርገን ስናይ ويل አለ አላህ هلاك ودمار ውድመትና ጥፋት ተረጋግጧል አለ አላህ Subhanahu Wa Ta'ala። ለማ لكل همزة ለሐሜተኛ ሁላና لمزة ለዘላፊ ሁላ አለ። ሐሜት አላህ በሌላ ቦታ ولا يغتب بعضكم بعضا أيحب أحدكم أن يأكل لحم أخيه ميتا فكرهتموه ብሏል። ከፊላችሁ ከፊሉን አይማ፣ አንዳችሁ የወንድሙን ስጋ ሞቶ መብላት የሚወድ ከናንተ ይኖራልን ይላል። ያው ዛሬ የሰው ሞት ተላምደን እንጂ አስታውሳለሁ የሰው የሚሸከሙበትን ቃሬዛ ለመንካት እንዴት እንደምንፈራ። ከዛሊክ የጀናዛ መቀመጫ ቦታ ገብቶ እኔ ገጠር አካባቢ ያስታውሳል። የሆነ የጀናዛ መቀመጫ ለብቻ ነው የሚደረገው። እዛ ውስጥ ለመግባት የሆነ መለከል መውት መጥቶ የሚጨብጠን ነው የሚመስለን ስጋታችን። ዛሬ ግን የለም። ተጀናዛ ላይ ሰው ንብረት እየዘረፈ መሳሪያ እየወሰደ ገሎ ልብስ እያነሳ ነው ዛሬ ተላምዶት ማለት ነው ባጭሩ። አልሙሂም ሞቶ አንዳችሁ ወንድማችሁ ሞቶ ስጋውን መብላት ከእናንተ የምወዱ አለ። ስለዚህ እንደማወዱ ሞት እንኳን ያኒ እንግዲህ ሞቶ ቀርቶ በህይወቱም ሰውየው ስጋውን ቢሰጠው የሚበላ የለም። ስለዚህ አትሙት፣ ማማት ሞቶ ስጋውን እንደመብላት ነው፣ ራሱን የቻለ ነው። طيب አንድ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ሚስታቸው መጣችና ከፋከ ሚን ሶፊያ ከዛ ወከዛ፣ አሁን ሚስት አለኝ ብለህ አንተን የመሰለ ሰው አለች ነብዩን ሰለላሁ ዐለይሂ ወሰለም። እንደው ሶፊያ ላንተ የምትገባ ናት፣ ነውር ቢጠፋ ሌላው ቢቀር አለቻቸው። አጭርነቷ ይበቃሃል አለችው። እንደው ሌላ አልቆጥርም፣ እንደው አጭርነቷ ይበቃሃል አለቻቸው። ሰለላሁ ዐለይሂ ወሰለም ምን አሏት?
ንግግርን በቁርጥ ተናግረሻል። لو مزجت بماء البحر لمزجته ماء البحر ሊቃኖስ ውስጥ ንግግርሽ ቢገባ ጣዕሙን ይቀይረዋል አሉ። ውሃውን የሚያበላሸው ንግግር ነው የተናገርሽው፣ አይሆንም ነው ባጭሩ። ሐሜት ምን አይነት ነው ተብሎ ቢባል ነብዩ صلى الله عليه وسلم ذكرك أخاك بما يكرهه ወንድምህ የሚጠላውን ልተነሳው ነው አሉ። በሚጠላው እምለው ከለለሳ አላቸው። اغتبته አመሃው አሉት። ካለሳ እምለው ላው ላይ አለ ካለው اغتبته ከለለሳ ሲላቸው بهت አሉት። ቡህታን ጭነህበት ከለለ እምትለው ቡህታን ጫንክበት እምትለው ላው ላይ ካለ የሚጠላው ሆኖ አማኸው ማለት ይሄ ነው አሉት። ስለዚህ ሐሜት የሚባለው ነገር ያው ዛሬ እንደሚታወቀው አመል በልዋ መከራው አገር አዳርሷል ጭራሽ። ስለዚህ ሐሜት الذين يأكلون لحوم الناس አሉ ነብዩ صلى الله عليه وسلم وأعراضهم يوم القيامة የሰው ስጋን የሚበሉ የሰውን ክብር የሚያወርዱ የሚያሙ የነሐስ የጥፍር የቆርቆሮ ጥፍር የነሐስ ጥፍር ተደርጎ ፊታቸውን ይቦጭቃሉ፣ አካላቸውን ይቀዳሉ አሉ። ጀዛኡ ይሄ ነው የውመል ቂያማ ማለት ነው ባጭሩ። ስለዚህ ዛሬ አብዛኛው ሰው እንደምናውቀው ባይሆን ግን ሐሜት باب ما يجوز فيه الغيبة ኢማሙ ነወዊ عليه رحمة الله في كتابه الذي يسمى رياض الصالحين من كلام سيد المرسلين ሐሜት የሚፈቀድባቸው የሆኑ አርዕሶች በማለት ይተረጉማሉ። አንደኛ ከዛ ውስጥ إذا رأيت ስድስትን ይዘረዝራሉ። ስድስት ነገሮችን ሁሉንም አልዘረዝርም፣ የተወሰነ ነው የምነግራችሁ። አንደኛ إذا رأيت متفقها يعني طالب العلم ተማሪን يتردد إلى فاسق أو إلى مبتدع ፋሲቅ ሙብተዲዕ ጋር ሲመላለስ ካየኸው አሉ። አህባሽ ጋር ቂርአት ሲቀራ ተብሊግ ጋር وما إلى ذلك አቋም የሌለው ሱፍያ ጋራ ሲመላለስ ካየኸው አሉ وخشيت أن يتضرر الطالب ተማሪው ከዛ ተጽዕኖ አድሮበት ይጎዳል ብለህ ተፈራክ فبينه ፋሲቅ ሙብተዲዕ ነው እሱ ጋር አትቅራ ብለህ ተናገር ግለጽ አሉት። ዛሂር እኮ ፋሲቅ ነው ሙብተዲዕ ነው ስትል እኮ እያማኸው ነው፣ ግን جائزة ما الدليل على ذلك ተብሎ ቢባል አንድ ጊዜ ነብዩ صلى الله عليه وسلم ሱረቱ አሊ ኢምራን መጀመሪያ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب وأخر فأما الذين في قلوبهم زيغ فيتبعون ما تشابه منه የሚለውን አያ ነበቡና ለዓይሻ رضي الله عنها ምን አሏት? إذا رأيت الذين يتبعون ما تشابه منه ቁርአን ላይ ሙተሻቢህ ሙሕከሙን እየተው ሙተሻቢህን የሚከተሉ ካየሽ አሉ فأولئك الذين سمى الله أما الذين في قلوبهم زيغ ልባቸው ላይ ዝገት ያለባቸው ብሎ የጠራቸው ስለሆኑ فاحذرهم ተጠንቀቋቸው አሉ። ተህዚር ስታደርግ ያው ልቡ ላይ ጥመት አለው ብለህ ተናግረህ ነው። ሐዲሱ متفق عليه ነው፣ ቡኻሪ ሙስሊም የዘገቡት ዘገባ። ሁለተኛ መበደል አሉ። ሐሜት የሚቻልበት የተበደለው አካል ግፉን ለሚያስወግድለት ሰውዬ فلان ظلمني بكذا እከሌ ያበሉ በእንዲህ በድሎኛል ብሎ መናገር ይችላል አሉ። ያን ነገር እንዲያስወግድለት። طيب ما الدليل على ذلك ተብሎ ቢባል የአባ ሱፊያን ሚስት ነብዩ ጋር መጣይ ባሏን ልታማ إن أبا سفيان رجل شحيح አለች። لا يعطيني من النفقة ما يكفيني ويكفي بني ሚስት አድርጎ ይዞኝ ልጆች ወልዶልኝ ለኔና ለልጆች የሚበቃ ቀለብ አይሰጥም፣ ስስታም ነው። ምን ይሻለኛል? إلا ما أخذته من غير علمه ሳያውቅ እየደበቅኩ እየሰረኩ አንስቼ እዛው የምንበላውን ተሱ እየሰረኩ ነው አለች። شوف ስስታም እያለች ባሏን እያማች ነው። ስሙንም አንስታ አባ ሱፊያን ባሌ እያለች ነው። ታዲያ ወንጀል አለብኝ ወይ እሱ ሳያቅ ደብቄ እዛው የምንበላው ነው ግን አለቻቸው። خذي بالمعروف ما يكفيك ويكفي بنيك ያሏት ነብዩ صلى الله عليه وسلم። ላንቺና ለልጆችሽ የሚበቃ እሱ ሳያቅ ሳታባክኒ በመልካም ያዥ አሏት። መሐለ ሻሂዱ ምን ነው? ይኸው እንትን ነው ማለት ነው። ሌላ ያው ሰውየውን ተፈራኸው ተህዚር ለማድረግ ለሌሎቹ ልታነሳው ትችላለህ። ቅድም እንዲያልኳችሁም አንድ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ሲመጡ አዩአቸው ተርቁ ما أراني فلانا ما أرى فلانا وفلانا يعرفان من ديننا شيئا አሉ። እነዛ ሁለት ሰዎች የኛን ዲን ጭራሽ ያውቃሉ ብዬ አልገምትም አሉ። ዲናችንን አያውቁም አሉ። فلما دخلا ነብዩ ጋር እየመጡ ነው። ሲገቡ ألان لهما الكلام ለስላሳ ንግግር ተናገሯቸው ነብዩ ሰለላሁ ዐለይሂ ወሰለም። حتى قال بعض العلماء بسط لهما رداءهما ይላሉ። ጋቢያቸውን ጭምር ለማንጠፍ ሞከሩላቸው ይላሉ። ከዛ ወጡ። ሲወጡ ቅድም እነሱ ላይ ያልከውን ብለክ ሲመጡ ألنت لهم الكلام ንግግርን አለሰለስክላቸው ለምንድን ነው አሏቸው። ተሰው ሁላ ጥሩ ሰው ብሎ ማለት ለሰዎች መልካም የሚውል ነው ተንኮላቸውን ለመራቅ ሲባላሉ። ስለዚህ እነሱ መጥተዋል። ወዲያውኑ ብዙ እኛ ጋር አይቀመጡም፣ ሊሄዱ ነው። ግን እንዲህ ናችሁ ብዬ ብላቸው ፊታቸው ሌላ ነገር ይኖራል። እናንተ በእነሱ እንዳትታለሉ ተንኮላቸውን ነገርኳችሁ። እኛ ላይ የተወሰነ መርዝ እንዳይረጩ ሲመጡ ለስላሳ ቃል ተናግሬ በሰላም ሸኝኋቸው። ነገሩን አቀለልኩም ማለታቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ይህም በግልጻዊ የሚጠቁም የሆነ ነው ማለት ነው። ኢላ ገይሪ ذلك من الاحاديث الكثيرة በርካታ ሐዲሶች አሉ። ያው ጊዜ ማባከን ካልሆነ በቀር ለሁሉም ስውር አይሆንም። ሌላ ምናልባት ሰውየውን ማማት ወይም ነውሩን መናገር እግር መንገድ አስፈላጊ ጉዳይ ስለሆነ ነው። እንዴት ነው ክልክል አይሆንም ወይ? በብቻ ምከረው ብቻ አደባባይ ያልወጣ ምስጢር አይብ ከሆነ ሄደህ በግል ማለት ነው። እንዲህ አለ እንዲህ አለ እንዲህ አለ እንዲህ አለ ሰርተሃልና አስተካከል ትለዋለህ በድብቅ ወንጀሉ አደባባይ ካልወጣ። ምክንያቱም ሐታ ሌላው እንኳ ቢቀር ወንጀል እብልግና ላይ ሰውየውን ብታየው ዘርጥጠህ በአደባባይ ማውጣት ሳይሆን ደብቀህ መምከር ነው ያለብህ። ያኒ ምክንያቱም ምክር ሆነዋል። አሃ ከሌ እኮ ብሎ ማለት እንደው ሌላውን ተው፣ ነውሬን እኔ ላይ ያየኸውን መተክ ማንም ሳትናገር እንዲህ አለ እንዲህ አለ ችግር አንተ ላይ አለ አስተካክል ብለህ ብትለኝ እኔ አንተ ላይ ያለኝ ውደታና ያኒ እንዴት አድርጌ ለመግለጽ ይከብደኛል። ሰውየው ምን አይነት ውደታ እንደሚወድህ እንደሚያከብርህ ማለት ነው። አሃ ለሰው ሳያጋልጽ ለኔ መጥቶ መናገሩ። ዛሬ ግን አብዛኛው ሰው እንዲህ ነው ብትለው የሆነ እኔ እንጃ በጎሪጥ አይን ተመልክቶ ተቻለም ለመማታት ነው ደግሞ አንተ ነው የሚለው እንዲህ አይነት ሁኔታ ይኖራል። ሌላ ምስጢሩ አደባባይ ላይ ከወጣ አደባባይ ላይ የወጣ ምስጢር አለ እንዲህ ብለህ ያን ስህተት እንዲሆነ ተናገር ትለዋለህ በድብቅ። ታወጣ ወጣ፣ ካላወጣ ግን ተሩድ ዐለይህ ትመልስበታለህ አንተ እሱን ለመቃወም ሳይሆን እውነትን ግልጽ ለማድረግ አስበህ ማለት ነው። ባጭሩ ያንን እንትን ትላለህ ማለት ነው። ከዛ የተረፈ ወንጀል እየሰራ አይሆንም ብሎ ደብቆ ቁጭ የሚል ከሆነ አማም አላህ ተጠያቂ የሆነ ነው፣ አውቆ ዝም ያለው ሰውዬ ማለት ነው። የተረዳችሁም መሰለኝ ኢንሻአላህ። ወይሉን ወዮለት ለኩል ሁመዛ ለሐሜተኛ ሁላና ሉመዛ ለዘላፊ ሁላ ወዮለት። ዘለፋ ይሄ ደግሞ ያኒ ወላ ተልሚዙ አንፉሰኩም ወላ ተናበዙ ቢልአልቃብ ቢእሰ ልእስሙ ልፉሱቅ በዕደ ልኢማን ብሎ ወመን ለም የቱብ ኢላ አኺሪ ልአያ። ወንድምም መዝለፍ አማኝም ማነወር ክብሩን መጣስ ከፋ ቢልመርኢ ኢስመን ለሰንትን ወንጀል እሳት ለመግቢያ ሰውየውን ይበቃዋል። አየህቂረ አኻሁ ልሙስሊም ብለዋል። ሙስሊም ወንድሙ መናቅ ማዋረድ፣ ኩራት ያለው ጀነት አይገባም። ምንድነው ኩራት ሲሏቸው በጠሩ ልሐቅ ወገምጡና ሰዎችን መናቅ ሐቅን ኩራት ብሎ ማለት ሐቅን አለመቀበል መኩራት ሰዎችን መናቅ ነው። ገምጡናስ ሰዎችን መናቅ ሐቅን መገፍተር ነው አሉ። ስለዚህ ተማንም ይምጣ ተማን ሰው መናቅ የለበትም ነው። እና ሉመዛ አለዚ ያ ጀማዓ የሰበሰበ ማለን ገንዘብን ወዐደደህ እሳት ትጣራለች። ተድዑ መን አድበረ ወተወላ ወጀመዓ ፈአውዓ ይላል። ሰብስቦ የቆጣጠረ የሆነ ነው። ይኸው ዘመን ለዚ ጀመዐ ማለን ወዐደደ አውዓ ያለውና ፈአውዓ ያለውና ወዐደደ አንድ ነው። طيب يحسب ይገምታል። ይሄ ዘካ ያወጣ ጎደለ አልጎደለ ስጋቱ ገንዘብ ላይ ነው። ወኢነሁ ለሁቢል ኸይሪ لشديد لتحبون المال حبا جما እያለ እንደሚናገረው إن هؤلاء يحبون العاجلة ويذرون الآخرة እንደሚለው يحسب ያስባል أن ماله أخلده ገንዘቡ ሁልጊዜ የሚያኖረው መስሎት ያስባል። خلاص ይሄ ነው ሀሳቡ ያለው ሰው يعني በገንዘቡ ነው ሌላን የሚንቀው፣ በገንዘቡ ነው የሚኮራው። ግን يوم القيامة ما أغنى عني ماليه هلك عني سلطانيه ما أغنى عني ماليه ገንዘቤ አላብቃቃኝ ስልጣኔ ከኔ ጠፍቷል ይላል። ስለዚህ ገንዘብ አያቆየውም አያቆየውም። طيب يحسب أن ماله أخلد ونرثه ما يقول ويأتينا فردا ብሏል አላህ። የሚለውም በሙሉ እኛ እንወርሰውና ርቃኑን ይመጣል ብሏል አላህ። إنا نحن نرث الأرض ومن عليها وإلينا يرجعون ብሏል አላህ سبحانه وتعالى። كلا ገንዘቡ ሁልጊዜ አያቆየውም እሱን። طيب እንኳን ሊያቆየው ራሱ ጥሩ ኑሮ እንኳ አይኖርም። ومن أعرض عن ذكري فإن له እያለው معيشة ضنكا ነው የሚኖረው። እያለው ቅቤው ማሩ እያማረው ገንዘብ ሳይቸግረው ጨጓራ አለብክ፣ ግፊት አለብክ፣ ይህን ጮማ እንዲያበላ፣ ስጋ እንዲያበላ፣ ማር እንዲያቀምስ፣ ሱካር ጋር እንዲያቀርብ إلى آخره። እንግዲያስ ደረቅ ዳቦ ለዛውም ደግሞ ነጭ ዱቄት ግፊት ይጨምራል ይለዋል። وهكذا طيب يحسب أن ماله أخلده كلا ኖረውም لينبذن ይወረወራል፣ في الحطمة ጀሃነም ይወረወራል። حطمة وما أدراك ما الحطمة ሁጠማ ምን እንደሆነ ማን አሳወቀክ? የነገረህ ያሳወቀህ የገለጸልህ ያብራራልህ አለ እንዴ? የለም። እነግርሃለሁ ማንም አያውቃት እኔ እንጂ ሌላ አያውቃትም እያለ ነው አላህ። نار الله የአላህ እሳት ነች እሷ الموقدة የተቀጣጠለች የሆነች وقودها الناس والحجارة أعدت للكافرين ሲል እንደተናገረው ሱረት አልበቀራ نار الله الموقدة التي ያቺ تطلع የምትዘልቅ የሆነች على الأفئدة በልብ ላይ። شوف ሌላውን በልታ በልታ ሮጣ ልብን ለማግኘት ነው የምትሮጠው። ወንጀል ልብን ይፈልጋል። كلا بل ران على قلوبهم ما كانوا يكسبون። شوف የሚሰሩ ወንጀል ለማበላሸት የሚሮጠው ልብን ነው። ሸይጣን ልብን ይፈልጋል። الذي يوسوس في صدور الناس ይላል من الجنة والناس። ሰው ልብ ውስጥ ገብቶ ልብን ለመቆጣጠር ነው የሚፈልገው። በሐዲስ ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ኢማንም የሚፈልገው እሷን፣ ወንጀልም የሚፈልገው እሷን፣ ሸይጣንም የሚፈልገው እሷን፣ እሳትም التي تطلع على الأفئدة የምትፈልገው እሷን። طيب የአይነት ሁኔታ አለ። التي تطلع على الأفئدة إنها እርሷ ጀሃነም عليهم ባረመኔዎች ላይ مؤصدة በሯ የተከነቸረች ነች አለ። في عمد እንደ ምሰሶ በተለቀ በሆነ ቋሚ ممددة በረዘመ በሆነ ወይም في عمد ዓሙድ ውስጥ ሆነው ممددة ረጅም በሆነ ዓሙድ ውስጥ ሆነው በጀሃነም ዓሙድ ውስጥ ምን ዓሙድ ብቻ ለእያንዳንዱ ዓሙድ ክፍት የሆነ ምሰሶ ውስጡ ገብተው ያ ብቻ አይደለም። قطعت لهم ثياب من نار ይላል። የልብስ የጀሃነም ልብስ ይቀደድላቸዋል በለካቸው። لهم من جهنم مهاد ومن فوقهم غواش። ጀሃነም ምንጣፉ፣ ፍራሹ፣ አንሶላው፣ ብርድ ልብሱ፣ ካልሲው፣ ኮቱ፣ ሸሚዙ إلى آخره በልክ በልካቸው። أحاط بهم سرادقها አጥሩም እንደዛው ነው። የሚበላውም إن شجرة الزقوم طعام الأثيم إلى آخره ጀሃነም ነው። የሚጠጡትም وإذا استغاثوا يغاثوا بماء كالمهل يشوي الوجوه እሳት ነው። ሻውር የሚወስዱበትም ثم صبوا من فوق رؤوسهم الحميم ይላል። ከላይ ወደታች የፈላ ውሃ ነው የሚደፋባቸው። ስለዚህ የሚኖሩትም ጀሃነም ምሰሶ ውስጥ ወይም በእሳት ውስጥ ገብተው እንደ ምሰሶ በተለቀ እንጨት በሯ ይሸነጎርባቸዋል ማለት ነው ባጭሩ። ወይም ሱረት አልሑመዛ ያው እዚሁ ላይ ተቋጭታለች ወይም አልቃለች ማለት ነው።